ጤና ይስጥልኝ፣ እንደምን አመሻችሁ ሁላችሁም የኢትዮጵያ ሕዝቦች። ዛሬ ይህችን live ላይ ከተች ብዬ አንድ ነገር ምለቃት የአንዴና የመጨረሻ ጉዳይ ትሆናለች ማለት ነው። ከእንግዲህ ይብቃን። ይሄ እንደዚህ ወሬ ወይም በሌላ ርዕስ እንደ አዲስ ዓመት ምናምን ሲመጣ አንዳንድ ነገሮችን ማውራት ካልሆነ በስተቀር ይሄ አልባሌ ጨዋታዎች ሰለቸን። በጣም የሚገርማችሁ፣ በጣም በጣም የሚገርመኝ ነገር፣ አንድ ነገር ዛሬ የገረመኝ ማለት ነው። እነዚህ ማን ነው የሚባሉ፣ ይሄ ደሬ ዘሐረር ምናምን የሚለው እነ ዮኒ ማኛ፣ እነዚህ አንድ ኦሮሞ የሚለው ኮፍያ አድርጎ የሚሳደቡ ሰዎች ሶስቱ፣ እነዚህ ስታስበው እነዚህ ሰዎች እንዲህ በትግራይ ላይ ያላቸው ጥላቻ መንስኤው ምንድን ነው ብለህ ስታስብ ለካ መሰረታዊ የሆነ ጥላቻ ኑሯቸው አይደለም፣ የራሳቸው stress በሽተኞች መሆናቸው ነው። ምንም በቃ mental sick የሆኑ ሰዎች መሆናቸው የቅርብ የሚያውቃቸው ሰዎች ነግሮኛል። እዚህ ላይ ማለት የፈለግኩት እነዚህ አንድ ሁለት ሶስት አራት ቆሻሻ የማይረቡ trash ባለጌዎች በትግራይ ሕዝብ ላይ የጥላቻ ወሬ ቢናገሩ መገደል አለባቸው፣ መጥፋት አለባቸው ብለው ወንጀል የተሞላበት ንግግር እንኳን ቢኖሩ እነዚህ ሰዎች ከሰህ በሕግ ተጠያቂዎች ማድረግ ወይም የእነዚህ ሰዎች attention መስጠት ምናምን ዋጋ ያለው ነገር አይሆንም። ምክንያቱም እነዚህ ሰዎች እንደዚህ ያሉ እንደዚህ ያሉ ብለን መመላለስ፣ መጻፍ ምናምን መክሰስ ከጀመርን ከእብዶች ጋር አብረን አብደናል ማለት ነው። Specially ይህንን ደሬ ሀረር የምትባል አንተ ቆሻሻ ማትረባ በሽተኛ፣ በሽተኛ መሆንህ ከፊት ያስታውቃል። ከንግግር፣ ከምታወጣው ድምጽ፣ እጅህን ምናምን እንደዚህ እያልክ ስትናገር። በጣም ዛሬ የለቀቀው የኔን ቪዲዮ እንትኑ በትግርኛ እንትኑ ለጓደኞች ጠንቀቅ ማለት አለብን ምናምን ያልኩት ነገር እያስተረጎምኩ ስትናገር እኔ እኮ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ ትግሬ ነኝ፣ ግን ትግሬ ብዬ claim ማድረግ አልፈልግም፣ ምክንያቱም ትግሬ መሆን አሳፋሪ ነው ምናምን ብለህ ገልጸሃል። አንተ ብስብስ ቆሻሻ፣ first of all አንድ ነገር ልንገርህ፣ በመጀመሪያ ልንገርህ፣ ይቅርታ አድርግልኝ ጉራ እንዳይመስልህ እንጂ እንዳንተ የመሰለ ቆሻሻ ወራዳ ባለጌ ትግሬ ይኖራል ብዬ አላስብም። ጭራስም አንዴ ሀረር ተወልጃለሁ ትላለህ። ሀረር የምትወክልም አይደለም። የሀረር ህዝብ ማለት ፍቅር፣ በዘር በሃይማኖት በምን በምን የማያምኑ የፍቅር አባት ናት ሀገር። ጎንደሬ ትላለህ፣ ጎንደሬ ወይም አማራ ምናምን ትላለህ፣ ኦሮሞ ትላለህ። ምንም ኦሮሞ አትወክልም፣ አማራ አትወክልም። የሆንክ የራስን በሽተኛ ነህ። እንኳን ለኦሮሞ ለእናንተ አንተን የወለደች እናት ይህንን ስትሰማ ይህን ልጄ እንደዚህ ከንቱ ቀረ ነው እንዴ ብላ እርግጠኛ ነኝ ወላጆቹ አባቶቹ እና እናቶቹ እርር እያሉ እንደሆኑ። ምክንያቱም እንደማይ የሆንክ ባለጌ ባር ላይ ያደግክ ነህ። I think ይቅርታ አድርግልኝ እንጂ እንደዚህ እንኳን ማለት አይገባኝም። በጣም ይቅርታ አድርግልኝ። አንተ ሳይሆን የሚልህ ልክ እንዳንተ የመሰለ ሰው ምን መስሎ ይታየኛል መሰለህ? ልክ እንዳልከው እኔ ትግሬ አይደለሁም ትግሬ ነኝ ግን ትላለህ፣ ትግሬ መሆን አልፈልግም ትላለህ። እርግጠኛ ነኝ እዛ ሀረር ነው የምትለው ወይ ጎንደር በተወለድክበት ተወለድ። Maybe በስህተት መድኃኒት አለመጠቀም የተወለድክ ትሆናለህና ማን እንደሆነ አባት አይታወቅምና ዝም ብሎ በቃ አንዳንዴ እናቶቻችን ክርስትና ስም ላይ ሲነሳ አባታቸው ማን ይባላል ሲባል ማያውቁት ከሆነ ዝም ብሎ በቃ ወይ ገብረ ማርያም ወይ ፈይሳ ወይ ወልደ ማርያም ወይም አንዱን ደባልቄ ምናምን ነው አባቱ ይላሉ። ወይም ደግሞ እዛ የአካባቢ ሰው የኔ ልጅ አይደለም ዋሽተሻል ብሎ እንዳይከሰኝ ብሎ ራቅ ካለ ቦታ ደግሞ ዝም ብሎ እዚህ ከትግራይ ከዚህ ትግራይ የተወለደ ነው እከሌ ይባላል አባቱ ብላ ልትሆን ትችላለች። ይቅርታ ግን አድርግልኝ፣ ለእናትን include እያደረኩኝ አይደለም። ምክንያቱም አንተ ባለጌ፣ አንተ ትግሬ ሆነህ ትግሬ አይደለሁም፣ ምክንያቱም ትግሬ መሆን አልፈልግም፣ ትግሬዎች እንደዚህ ናቸው፣ በመጥፎ ነገር እየነገርከን ነው። እንደዛ የሚያሳፍር ከሆነ የትግራይ ተወላጅ መሆን አንተን ትግራይ ጭራሽ ብትሞት ማታገኘውም። እንዳንተ የመሰለ ቆሻሻ ንፍጣም ከፊትህን ከንግግርህን ምንም አንድ የሚዋጥ ነገር የለለም። ትግሬ መሆን አትችልም። ከዛ ቀጥሎ እነዚህ የበሽተኞች የኔ ዮኒ ማኛ እንደዚህ ምናምን የሚጽፉት ይሄ አንድ ማን ነው የሚትሉት አንድ ደንቆሮ ቢላ ይዞ ያ የሚለው በሽተኛ ተውት ባካችሁ። ይሄንን ስናገር ይሄንን ስጽፍ ማንኛውም ሰው የኢትዮጵያ ሕዝብ ወይም ሌላ ሰው ምን ይሰማዋል ወይም በህግ ምናምን ተጠያቂ ይሆናል ወይ respect አጣለሁ የሚለው ነገር ማሰብ ካልቻላችሁ እናንተዎች ድንጋዮች ናችሁ። በቃ ምንም አማራም ትግሬም ኦሮሞም አትወክሉም። ሌሎች ደግሞ አንዳንድ የሚገርማችሁ እንደዚህ እንዲያውም አንዳንዴማ ፌስቡክ የሚለቁት እንኳን ጥሩ እንኳን፣ ምክንያቱም ያንን መጥፎ የምትጽፉትና የምትናገሩት ሰው ሰምቶ ይጠላችኋል፣ ይንቃችኋል፣ በቃ እንትን ይላችኋል። እዚህ ያሉ አንዳንድ ቆሻሻዎች እንትኑ አብረን ጓደኞቻችን አሁን እችን situation ስትፈጠር ትግሬ ትግሬ እያሉ አስሬ አንድ የሚገርማችሁ አንድ እዚህ አንድ ቆሻሻ አለ፣ ስሙ መጥቀስ እንኳን አያስፈልጋችሁ፣ ማን መሆኑን መገመት ትችላላችሁ። ዝም ብለህ እዛ አበሻ ቤት ምዝናናበት እየመጣ ትግሬ ደም ጠጪዎች፣ ትግሬ ገዳዮች ይለኛል። እኔ ሳይ የሆነ መጥፎ ልናገረውና በቃ እንደዚህ ምናምን ጩኸት ምናምን ምናምን ይፈልጋል መሰለኝ ይሄ ቆሻሻ። አንተ ይገባህ ይሆናል ማን እንደሆንክ አውቃለሁኝ። እንትኑ ያንተ ሚስጥር ሁሉ ነገር ገደል የሚያስገባ እንትኑ አለ ማውቀው፣ ግን እኔ that much መሄድ አልፈልግም። That much አንተን attack ማድረግ አልፈልግም። አንተ ቆሻሻ ግን ባገኘህ ቁጥር ግን እንደዚህ ትግሬ ገዳዮች፣ እነዚህ አቃጣሪዎች፣ ልክስክሳሞች ትለኛለህ። እኔ ልክስክሳም አይደለም። የሚገርም ነገር የወያኔ ተላላኪ ልክስክሳም እያልክ ሁሌ ትለክፈኛለህ። እኔ የወያኔ ተላላኪ አይደለም። የማንም pure ኢትዮጵያዊ መብቴን ማስከብርና በኢትዮጵያዊነት የምሞት ሰው ነኝ። የሚገርም እንዳንተ የመሰለ ቆሻሻ ነው እንትኑ ጆሮ ማልሰጠው እንጂ ኦሮሞ፣ አማራ፣ ኤርትራኖች ተውና ኢትዮጵያ ከኢትዮጵያ ኦሮሞ፣ አማራ፣ ምን ሶማል፣ አፋር ብላቸው እነዚህ የራሴን ኢትዮጵያ ሰዎች ጎረቤት ሀገር እንደ ሱዳን እንደ ኤርትራ የመሰሉ እንኳን የፈለገውን ቢሳደቡ የፈለገው መጥፎ ነገር ስለ ኢትዮጵያ ቢናገሩ እንደየ ሁኔታው መልስ እየሰጠሁኝ ግን still መወዳቸው ማከብራቸው ሰዎች አሉ። እኔ ለማንም ክብር የምሰጥ ሰው ነኝ። እንዳንተ ባለጌ ጫት ቃሚ ማትረባ ቆሻሻ ድንጋይ አውቃለሁ የት እንደምትሰራ። 3 ሰዓት ታክሲ ትጠብቅና የ10 ብር ሲደርስ መጥተህ እኛ ላይ stress ን ታሳልፋለህ። ደህና የ100 ብር የ200 ብር run ካገኘ መጥተህ ጥሩ ትሆናለህ። ስለዚህ አንተ እንደ situation የምትቀያየር ማትረባ ቆሻሻ እናንተ የመሰለ እንትን አይደለም። የሚገርማቸው ነገር አንዱ ዛሬ እንዳጋጣሚ ሙቀት ሆኖ ነጭ ልብስ ለብሼ ሄጄ እነዚህ እኛ ጥቁር ለብሰን ምን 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 በላይ አንድ መሰላችሁ፣ አንድ ስሙ እንኳን አላውቀውም። እኛ ፀጉራችን እየላጨን ጥቁር ለብሰን አንተ ነጭ ትለብሳለህ። አንተ ባለ ደስታ ጊዜ ነህ፣ ደስተኛ ነህ። አሁን በኢትዮጵያ የሚሞቱ ደስ ብሎ ነጭ ለብሰሃል፣ እኛ ስላዘንን ጥቁር ለብሰሃል አለኝ አንዱ። እና አዲስ የመጣች ፋሽን አለች አሁን እንደዚህ ጥቁር መልበስ ፀጉር መላጨት። እሱ አይደለም ካዘንክ ፀጉር መላጨትና ጥቁር መልበስ አይደለም። እኔ በማንኛውም በኦሮሞና በጎንደር በሰላማዊ ሰልፍ ላይ ከ security ተጋጭቶ የሞቱ ሰዎች ንጹሃን ሰዎችና እዛም ጸጥታ ሲያስከብሩ የሞቱ ፖሊሶችና በሚሆንና በማይሆን የወያኔ ደጋፊዎች ናችሁ ተብሎ special target የተደረጉ ሰዎች፣ ያለ አግባብ ታፍነው ተወስደው የተገደሉ ሰዎች ሁሉም ህይወት ናቸው፣ ያሳዝኑኛል። ውስጤን ከማዘን አልፌ ደግሞ ፀጉሬን ብላጭ፣ አንገቴን ብቆርጥ፣ ጥቁር ብለብስ የማመጣው ፋይዳ የለኝም። ውስጤን ማዘኔ ግን ውስጤን ማዘኔ ውስጤ ራሴ ነው የማውቀው። ስለዚህ በዚህ በቃ በየመንገዱ ትግራይ ፌስቲቫል ጨፈራችሁ፣ ስልጣን ላይ ስንወጣ አለቀላችሁ፣ እንጨርሳችኋለን። ለ4 ቀን እኛ ፀጉራችን መቁረጥና ጥቁር መልበስ አውጀናልና ለምን ጥቁር አትለብስም እያልክ የምታስፈራራ የምትሰድበኝ ከሆነ I'm telling you፣ ከፈለክ እንኳን ፀጉርህን እንኳን ጥቁር መልበስና ፀጉርህን መቁረጥ አንገትን ቆርጠህ ብትወረውረው አልቆርጥም አልልም። በቃ ባለፈው የተከሰተው ችግር ውስጤን አዝኛለሁኝ። ለሞት መጽናናት ነው የምመኘው። እንደዚህ አይነት illegal የሆኑ demonstration እና እንደዚህ አይነት ግጭትና እንደዚህ ሞት እንዳይገጥመን ደግሞ ያው በአቅሜ የሚፈቅደው ለእግዚአብሔር ጸሎት ማድረግና ከዛን አልፎ የማደርገው ነገር የለኝም። እና please እኔ የምላችሁ ማንኛውም የኢትዮጵያ ሕዝብ ይሄ እንደዚህ እየወጣን ስለ ዘር ማውራትና ስለ ዘር መሳደብ ትተን አሜሪካን በሰለጠነች አገር ነው የምንኖረው። ነጮች በ21ኛው ክፍለ ዘመን ከፈጠራ ሌላ ፈጠራ ለመስራት የሚሯሯጡበት ዘመን እኛ ስለ ዘር ስንውል ያሳዝነናል። ምክንያቱም እኛ ኢትዮጵያኖች እንኳን ራሳችን የምናውቀው ሌላ ሰው ነጭ እንኳን ባህላችን የማያውቀው ኢትዮጵያኖች ማለት የፍቅር ሰዎች፣ ተዛዝነው ተቃቅፈው የሚኖሩ የስራ ሰዎች፣ የዋሆች፣ የሃይማኖት ሰዎች ነው የምንባለው እንጂ በእነዚህ ልክስክሳሞች ሰዎች የምታወቅ አይደለም። ስለዚህ አንተ ደሬ ሀረር የምትለው አፈር ብላና እንዳንተ የመሰሉ ቆሻሻ ባለጌ አማራም አይወክልም፣ ኦሮሞም አይወክልም፣ ትግሬም አይወክልም።
እኔ ራሴ እንኳን እንደዚህ እየወጣሁኝ live ስናገር ራሱ አንዳንዴ emotional ሆኜ ወይም ቆሻሻ ምናምን የሚለው word ስጠቀም ራሱ በዚህ ምክንያት እንኳን ራሴን ትግሬን አልወክልም፣ ራሴ ነው። ምክንያቱም emotional ዘር generalize አድርጌ ኦሮሞ፣ አማራ ምናምን መስደብ አልችልም። ግል individual ኦች ግን ምክንያቱም attention ፈልገው ስለሚመጡ፣ አንበሳ፣ ጎበዝ፣ ጀግና ስለሚባሉ፣ አንዳንዴ ደግሞ አንተ ብስብስ ቆሻሻ ስትላቸው፣ ማትረባ stupid ስትላቸው ደግሞ ትንሽ በቃ abuse ስለሚያደርጋቸው ጭንቅላታቸው ለሱ ብዬ ነው ይሄ የማያስፈልግ word የምጠቀመው እንጂ አስተዳደጌ እኔ መጥፎ ቃል የምናገር ሰው አይደለሁም። ከእንግዲህ ደግሞ እኔ እንደዚህ እንዲያውም እኔ ነኝ ስህተተኛ እንደማስበው። ምክንያቱም ልክ በየጣራው እየወጣ በየቪዲዮው እየወጣ የትግራይ ህዝብ ብትሰድብ ነገ ስልጣን ላይ ስንወጣ እናርዳለን፣ እንፈርዳለን፣ እንቆርጣለን ምናምን ስትል መልስ መስጠቴ እንዲያውም ራሱ ለእናቶች ክብር እየሰጠሁ ነው፣ attention እየሰጠሁ ነው። ምክንያቱም ልክ እንደ ሌላ የትግራይ ህዝብ እነዚህ ቆሻሻ አንድ ሁለት ሶስት የታባታቸው ይደርሳሉ። ዋናው ኢትዮጵያ ህዝብ አይጥላን። ዋናው ኢትዮጵያ ህዝብ እውነታውን ያውቀዋል። የትግራይ ህዝብ የዋህ መሆናችን፣ ምስኪን መሆናችን፣ ሰርተን የምንኖር እውነታማ ሰው፣ ከማንም እንዳልተጠቀምን፣ ይልቁንስ ወደ ኋላ የቀረን ህዝብ መሆናችን ያውቃል። ስለዚህ ለእነዚህ መመለስ የለብንም ብሎ ሌላ የትግራይ ህዝብ ዝም ብለዋል። የተወሰኑ ሰዎች ብቻ ነን አይን ላይ የገባን፣ attention ላይ የገባን፣ እየተሰማ እናቶች መስደብ ነው። ከእንግዲህ እንኳን አልሰድባችሁም። እንኳን ልሰድባችሁ ጥሩ ነገር እንኳን እንደዚህ ወጥቼ አልናገርም። Unless New Year ስመጣ እንኳን አደረሳችሁ የሀገሬ ልጆች፣ አዲስ ዓመት የፍቅር የሰላም ያድርግልን የሚለው ነገር ምኞት በቃ በመጻፍ ወይም እንደዚህ live ካልሆነ በስተቀር እንደ ደሬ ሀረር የምትለው አንድ ቆሻሻ ትራፊ ዝም ብለህ ዲቃላ ሳይታሰብ መድኃኒት ውጦ ከዛም ከመድኃኒት አልፎ የሚገኝ ዲቃላ ላውርደው ወይ ይወለድ ወይ ተብላችሁ በአጉል የተወለዳችሁና ስታድጉ ራሱ ከጎረቤት ልጆች ከእናታችሁ ከምናምን እየተሳደባችሁ ምናምን ስነ ስርዓት የሌላችሁ ያደጋችሁ ባለጌ እንዳንተ የመሰለ ቆሻሻ trash attention መስጠት የለብኝም። የሚገርም ነገር በጣም ይቅርታ ያድርግልኝ የኢትዮጵያ ሕዝብ እንደዚህ ስል እና አርፈህ ብትቀመጥ ይሻልሃል። ብታወራ ደግሞ ማንም አይሰማህም። እና እንግዲህ ያው መጨረሻ ላይ የሚለው ያው please ኢትዮጵያዊ ቢሆን ማንኛውም immigrant አሜሪካ ስንኖር please የአሜሪካ ብዙ ነገሮች አለን፣ እንጠቀምበታለን። ይሄ አሜሪካ this is the blessed country, it's the home of an opportunity, the land of እንትኑ the land of freedom። እና እዚህ መጥተን ዘር food stamp እየበላን፣ single mom እያልን ቁጭ ብለን የመንግስት benefit እየበላን ዘር ከመሳደብ ሰልፍ ላይ ከምንውል ሰርተን ተምረን ህይወታችን መቀየር፣ ቤተሰቦቻችን መቀየር አለብንና ይመቻችሁ። እስኪ እንግዲህ አብርሃም ነኝ፣ አብርሃም ነኝ ከሚኒሶታ። እዚህ መጨረሻ ላይ የምለው ግን ለማንኛውም ሰው በጣም ይቅርታ፣ ልክ እንደዚህ ለምን ከነዚህ ሰዎች ጋር የማይረቡ ባለጌዎች ቆሻሻዎች ይመላለሳል ምናምን ብላችሁ እንትኑ የሆነ ትዝብት እንዳትወስዱልኝ። ምክንያቱም ዝም ስንላቸው እየባሰ እየባሰ ሲሄድ የሰው attention እየቀየሩ በእነሱ ምክንያት ብዙ ዘረኛ እየበዛ ስለሆነ አርፈው እንዲቀመጡ እስክንሞክራቸው ትንሽ ቀዝቀዝ እንዲሉ አናት አናት አላቸው ልበላቸው በሀሳብና ለውጥ ማያመጡ ከሆነ ደግሞ ignore አድርገናቸው እንቀራለን ማለት እና በጣም አመሰግናለሁ። Thank you guys። ደህና አደሩልኝ። እዚህ አሜሪካ ካላችሁ ማታ ነው ያለው። ሌላ ሀገር ያላችሁ ደግሞ መልካም ቀን። ያው እንግዲህ